ኢየሱስ ጌታ ነው። ወልደ ኢየሱስ፣ ኃይለ ኢየሱስ፣ ገብረ ኢየሱስ እያሳደድክ ኢየሱስ ጌታ ነው። ኢትዮጵያ ትቅደም ከሚለው መፈክር የተለየ አይደለም።
ሐሰተኞች ነቢያት ይመጣሉ። አሁን ብትሰሙ በጣም ድንቅ ትላላችሁ። በስልክ ክርስቶስን የሚያናግሩ ሰዎች መጥተዋል። እንግዲህ እግዚአብሔር ያሳያችሁ። ለኢየሱስ ልደውልላችሁ ነው የሚሉ ነቢያት ነን የሚሉ መጥተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን። እኔ ናሆም ነኝ። ቻናሉ ደግሞ ማዕጠንት ቲዩብ በመባል ይታወቃል። እንግዲህ በዛሬውም ቪዲዮአችን እንደተለመደው በተለያዩ ማህበራዊ ትስስር ገጾች ማለትም ከ social media ዎች የተሰበሰቡ እጅግ በጣም አስተማሪ መካሪ የሆኑ ቪዲዮዎችን ለእናንተ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቪዲዮዎቹን አብረን እስከ መጨረሻው የምትከታተሉ ከሆነ እጅግ በጣም አስተማሪና መካሪ ትምህርት የሚያስተላልፉ ቪዲዮዎች ናቸው። ከእናንተም የተላኩልኝ ያሉ እኔም የሚያገኟቸው አሉ። እነሱን አንድ ላይ የምንማማር ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትለዋን ምልክት ነክታችሁ እንዲሁም የደወል ምልክቷን በማብራት ቤተሰብ መሆናችሁን እንዳትረሱ። እንዲሁም ቪዲዮዎችን ሁሌ ቶሎ ቶሎ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። ቪዲዮውንም share ማድረጋችሁ እንዳትረሱ። እንደገና like አድርጉት። ቪዲዮ ሲጀመር like ብታደርጉት ለእኔ በጣም ይጠቅመኛል። እንግዲህ በባለፈው ቪዲዮአችን አንድ ጥያቄ ጠይቄያችሁ ነበረ። ያው ሁል ጊዜ በየቪዲዮአችን መጨረሻ ላይ ጥያቄ እንጠያየቃለን። አንድ ጥያቄ ጠይቄያችሁ ነበር። ጥያቄውን ለማስታወስ እንመልከተው እስቲ። ቤተ ክርስቲያን ስንል ምን ማለታችን ነው? ሀ የክርስቶስ ቅዱስ ስጋው ክቡር ደሙ የሚፈተትበት ቦታ፣ ለ የክርስቲያኖች ህብረት፣ ሐመርኋ እያንዳንዱ ክርስቲያን የተባለ ወገን፣ መ ሁሉም መልስ ይሆናል። ይህን ነበር ጥያቄ የጠየኳችሁ። እንግዲህ እናንተም መልሳችሁን አስቀምጣችሁልኛል በ comment ላይ። መልሱ የሚሆነው እንግዲህ መ ሁሉም ይሆናል ማለት ነው። በዛሬው ቪዲዮአችን ላይ እንደዚህ አይነት ጥያቄ አለ። ጥያቄውን እንደምትመልሱ ተስፋ አደርጋለሁ። ብዙ አልያዛችሁ፣ ቀጥታ ወደ ዛሬው ቪዲዮአችን እንግባ። እሺ እንግዲህ ያው በዛሬው ቪዲዮአችን እንደተለመደው የአባታችን የአባ ገብረ ኪዳን ቪዲዮ መግቢያችን ይሆናል ማለት ነው። ቪዲዮን አንድ ላይ እንማርበት እስቲ።
ሐሰተኞች ነቢያት ይመጣሉ። አሁን ብትሰሙ በጣም ድንቅ ትላላችሁ። በስልክ ክርስቶስን የሚያናግሩ ሰዎች መጥተዋል። እንግዲህ እግዚአብሔር ያሳያችሁ። ለኢየሱስ ልደውልላችሁ ነው የሚሉ ነቢያት ነን የሚሉ መጥተዋል። አይታችሁ እንደሆነ ማለት ነው። ደውለው hello ኢየሱስ የሚሉ ነቢያት ኢትዮጵያ ውስጥ አሉ። እንግዲህ እግዚአብሔር ያሳያችሁ። ከክርስቶስ ጋር ፎቶ ተነስቼ የሚሉም አሉ። ከክርስቶስ ጋር ዱላ ገጥማለሁ የሚሉም አሉ። እንደዚህ ያሉ የመጡበት ዘመን ነው። እንደዚህ ሲመጣ እንደዚህ ያለ ነቢይ ሲመጣ እግር ተነስቶ ራስ ሲሆን፣ ራስ እግር ሲሆን ያን ጊዜ ዘመኑ እንደደረሰ ወቁት አለ።
ለአባታችን ቃለ ሕይወት ያሰማልን። ድንቅ መልእክትን ያስተላለፉልን። ያው የተናገሩት እየሆነ ስላለው ነገር ነው። እየሆነ ስላለው ሁኔታ ሁላችንም የምናውቃቸው አሉ። እንደዚህ አደረግን እያሉ የሚያወሩ እንግዲህ ልቦና ይስጣቸው ለእነሱም ለአባታችንም ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮአችን እንሂድ። ቀጣይ ቪዲዮአችን እንግዲህ አንድ ሕፃን ነው የምንመለከተው። በጣም ደስ ይላል። ያሰማልን ብለናል። በጣም ደስ ይላል። ማርያም ፊደል እያለን የዘመረውና ዝማሬ መላእክትን ያሰማልን ለልጁ። እንዲሁም ወላጆች እባካችሁ ልጆቻችሁን በእንደዚህ አይነት መልኩ እንዲያድጉ ብታደርጉ፣ ወደ ቤተክርስቲያን እየላካችሁ በቤተክርስቲያን ትምህርት ተኮትኩተው እንዲያድጉ፣ አለበለዚያ ሀገር ተረካቢ ትውልድ ማፍራት አይቻልም። እግዚአብሔር የሚፈራ ትውልድ፣ ኢትዮጵያን የሚረከብ ትውልድ ማፍራት የሚቻለው ልጆቻችሁን ቤተክርስቲያን ስትልኩ ነው እና እባካችሁ ልጆቻችሁን ወደ ቤተክርስቲያን ልካችሁ የአባቶቻቸውን ትምህርት እየቀሰሙ እንዲያድጉ አድርጉ በማለት መልእክቴን አስተላልፋለሁ። ወደ ቀጣይ ቪዲዮአችን እንግባ።
ኢየሱስ ጌታ ነው። ወልደ ኢየሱስ፣ ኃይለ ኢየሱስ፣ ገብረ ኢየሱስ እያሳደድክ ኢየሱስ ጌታ ነው። ኢትዮጵያ ትቅደም ከሚለው መፈክር የተለየ አይደለም። እውነቱን ለመናገር ማርያም ታማልደኛለች፣ ገብረ ማርያም፣ ወልደ ማርያም እያሳደድክ ውሸት ነው። አላሁ አክበር በየመስጊዱ ብትል መሐመድን ፋጡማን እያሳደድክ ውሸት ነው፣ ፌዝ ነው እሱ።
ቁርአኑን በፈለከው በምንም ብትጠቅሰው፣ በወርቅ ቀለም ቁርአን ብታጽፍ፣ በወርቅ ቀለም መጽሐፍ ቅዱስ ብታጽፍ ሀብትን ታስመሰክራለህ እንጂ አማኝነት ማሳየት አትችልም። ስለዚህ ይሄንን መስበክ አለ።
ቪዲዮ አጠረች እንጂ በጣም ደስ የሚል ትምህርት ነበር። በጣም በአጭር ደቂቃ ውስጥ በጣም ግሩም መልእክትን ያስተላለፉልን። በመቀጠል ደግሞ ወደ ቀጣይ ቪዲዮአችን እንግባ።
ይሁዳም ተጸጽቷል፣ በድያለሁ ብሏል። ግን ምንድን ነው ያለው? ንጹህ ደም አሳልፌ በመስጠቴ ነው ያለው። ቅዱስ ኤፍሬም አሁን ንጹህ ደም ነው እንደው አንተ አሳልፌ የሰጠው ንጹህ ደም ብቻ ነው ይላል። ክርስቶስን አይደል እንዴ? አምላክን አይደል? ጌታዬን አላለም፣ ፈጣሪን አላለም። ጌታዬ አምላኬም እኮ ነው ያሉት አይደል እንዴ? እነ ቶማስ ሲጸጸቱ ጌታዬ አምላኬ ነው ያሉት ተጠራጥረው የነበሩ። እሱ ግን ጌታዬን አምላኬ ነው ንጹህ ደም ነው ያለው። ማንንም እንደሸጠ አድርጎ ነው። ጸጸቱ ውስጥ ራሱ ትዕቢት አለ።
የይሁዳ ጸጸት ትዕቢት እንደነበረበት መምህራችን መምህር ሄኖክ ኃይሌ አስተምሮናል። ወደ ቀጣይ ቪዲዮአችን እንግባ። ቀጣይ ቪዲዮአችን ደግሞ በጣም የወደድኩት ነው። ማለት እንደዚህ ዓለማዊ ዘውግ ያላቸውን፣ ዓለማዊ content ያላቸውን ቪዲዮዎች ወደ መንፈሳዊ በመቀየር ብዙ የኦርቶዶክስ ልጆች እንግዲህ በዚህ በ social media ው ላይ ብዙ ስራ እየሰሩ ይገኛሉና ይሄ ጥያቄና መልስ እየተጠያየቁ ነው። በጣም ደስ ይላል። ጥያቄው የምትማሩበት ይሆናል። እስቲ እንግዲህ ያው ጥያቄ ወይ ለእሷ ሲጠይቃት ወይም ደግሞ እሷ እሱን ስትጠይቀው እናንተም ቪዲዮን pause እያደረጋችሁ ራሳችሁን ብትፈትሹ፣ እስቲ ይህን ጥያቄ እኔ ያውቀዋለሁ እኔ ያውቀው ይሆን እያላችሁ ራሳችሁን ብትፈትሹ። አሁን ቪዲዮን እንመልከተው።
እሺ፣ በጌታችን በግራና በቀኝ የተሰቀሉት ወንበዴዎች ስማቸው ማን ነው?
በርባስ።
በርባስ።
በርባስ ነው። ቆይ አንዴ አንዴ አንዴ።
በርባስ ማን ነው? ማኖች?
አውቀዋለሁ። እናቴ ትሙት እንዲህ የማይጠፋብኝ።
በቀኝና በግራ።
ምንድን ነው እሱ? ጥጦስና ጥጦስ አንዷ ጥጦስና ዳክረስ ዳክረስ።
ጎበዝ።
ዳርክስ?
ጥጦስና ዳክረስ።
ዳክረስ።
አግኝተዋለች።
ኦርቶዶክስ ተዋህዶ ቤተክርስቲያን ከስንት ዓመት በፊት ነበረች? ከስንት ዘመን በፊት፣ በመቼ ዘመን ነበር የተመሰረተችው?
ኧረ ታሪክ እኔ ምንም አላውቅም።
ኧረ እባክህ።
ኦርቶዶክስ ተዋህዶ የሚለው ስም የተሰጠው
ቤተክርስቲያን የተመሰረተችው
ቤተክርስቲያን የተመሰረተችው በመላእክት ጊዜ ነው።
ነገደ መላእክት።
በመላእክት። እሺ፣ ሴት ነቢያቶች ከሚባሉ አንድ ጥቀሽ።
ሴት ነቢያት የለም ሲጀመር።
ኧረ አሉ።
ሴት ነቢያት?
አዎ።
የምርህ ነው? በእኛ ኦርቶዶክስ ተዋህዶ?
አዎ።
ነብይት ምናምን ተብለው ራስህ
ብዙ ሰዎች ይህንን ጥያቄ አያውቁትም እና እናንተም ቪዲዮን አቁማችሁ እንድታጤኑ ትፈልጋለሁ።
እመቤታችን ከእንግዲህ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ይሄ እኮ ትንቢት እኮ ነው።
እና እኔ እንዴ ስማ፣ ሲጀመር እኮ እንደዛ አይደለም ያልከኝ። ከዚህ በፊት ጠይቄያለሁ። ጥያቄ ካልመለስክ ወዮ። ኢየሱስ ክርስቶስ በተወለደበት ዘመን ማለት ነው እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። እነዛ እነማን እነማን ነበሩ?
ሰዱቃውያን፣ ፈሪሳውያን፣ ኧረ ሶስተኛው ጠፋ። ሰዱቃውያን፣
2 3 4 5 ሰከንድ። 1 2 3 4 5።
አላውቀውም።
ኤሳውያን።
ኤሳውያን።
አአ።
በመጽሐፍ ቅዱስ ጸያሂ ፍኖት ወይም መንገድ ጠራጊ ተብሎ የሚጠራው ማን ነው?
እንዲህ ይሄ ደስ ይላል። መንገድ ጠራጊ እያላት ይሁዳ።
ይሁዳ እንትን ነው።
መንገድ ጠራጊ ይሁዳ። ኧረ መንገድ ጠራጊ።
ኧረ ኧረ።
ይሁዳ ግን ምንድን ነበር?
ማን ጠይቅሽ? እሱ
እኮ ይሁዳ የሆነ ስም አለው። እስቲ አስታውሰኝ።
ገንዘብ ያዥ ነው እሱ።
ገንዘብ ያዥ።
ግን መንገድ ጠራጊ።
ጳውሎስ።
ዮሐንስ መጥምቅ።
መጥምቀ መለኮት ዮሐንስ ነው። እንግዲህ ቪዲዮ የተመለከታችሁትን ይመስላል። ያው ደስ ይላል። እንደዚህ አይነት ነገሮችን ይበልጥ ብናዳብር፣ እርስ በርስ ስንገናኝ ስለ ሃይማኖታችን መጠየቅ ብንጀምር፣ እኔ ያወቅኩትን ደግሞ ለሌሎች ባሳውቅ፣ share ባደርግ፣ እኔ የተማርኩትን ሌሎች እንዲማሩ ባደርግ ለማለት ያክል ነው ይህን ቪዲዮ ያሳያችሁ። በመቀጠል ደግሞ ሰሞኑን በዚህ በ social media ላይ እህቶቻችን ወንድሞቻችን ምን እያሉ ነው?
በዚህ ዓለም ለሚያልፍ ዝና ብለን የማታልፈውን ኦርቶዶክስ ተዋሕዶ እምነታችንን አንተውም። የኦርቶዶክስ ተዋሕዶ እምነት ተከታይ በመሆኔ እኮራለሁ፣ በመሆናችን እንኮራለን እያሉ በመዝሙር ቪዲዮአቸውን እየቀረጹ እያሳዩን ነውና በእውነት ይሄ ሊበረታታ ይገባል። ለዚህ ለሚጠፋ ለዓለም ዝና ብለው ዛሬ በ social media ላይ ተጽዕኖ ፈጣሪዎች ናቸውና ኦርቶዶክስ ተዋሕዶ እምነትን መተው የለባቸውም። ስለዚህ ብዙዎቹ ቪዲዮ እየሰሩ ነው፣ እየለቀቁ ነው። ቪዲዮን አንድ ላይ እንመልከተው እስቲ። ከዛ መካከል የተወሰኑትን አምጥቼላችኋለሁ።
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ትጸናለህ። አንተ ግን ያው አንተ ነህ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ።
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ትጸናለህ። አንተ ግን ያው አንተ ነህ በሁሉ ትጸናለህ። ጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ትጸናለህ።
በጣም ደስ ይላል። እንግዲህ ያው ዝማሬ መላእክት ያሰማልን። በመቀጠል ደግሞ የምናገኘው ቪዲዮ አንድ አርቲስት ነውና በቃጥላ ጽዮን ማርያም ጸበል እየተጠመቀ ነውና በጣም መነጋገሪያ የሆነ ስለሆነ ነው ይዤላችሁ የመጣሁት። በጣም ደስ ይላል። እኔ በጣም የተማርኩበት ነው። ያው ከዚህ በፊት ባለውም ቪዲዮ ተናግሬያለሁ። ቤተክርስቲያን የድህነት ስፍራ ናት። ድህነተ ስጋም ድህነተ ነፍስም የምናገኝባት የድህነት ስፍራ ናትና እባካችሁ ቤተክርስቲያንን በቤታችን ያለውን ሀብት እንጠቀምበት ለማለት እወዳለሁ። ያው ቅዱስ ዮሐንስ አፈወርቅ ቤተክርስቲያን ሆስፒታል ናት ይላል እንጂ የፍርድ ቤት አይደለችም፣ የፍርድ አደባባይ አይደለችም እንጂ ቤተክርስቲያን ሆስፒታል ናት ይላል እና ወደዚች የሕክምና ስፍራ ወደሆነች ወደ ቤተክርስቲያን መተን ሁላችንም ራሳችንን እናስመርምር፣ ራሳችንን እናሳይ። እስቲ ለካህናት ራሳችንን እናሳይ። እንደገና መድኃኒት የሆነው ስጋው ደሙ ይታዘዝልን። እስቲ ስጋው ደሙን እንቀበል ለማለት እወዳለሁ። እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት እነዚህን በጣም እጅግ በጣም ደስ የሚያሰኙ፣ የሚያስተምሩ እና በጣም የሚያስገርሙ ቪዲዮዎች የተመለከታችኋቸውን ይመስሉ ነበረ። ከመውጣታችን በፊት ግን እንደተለመደው ዛሬም ጥያቄውን ተመልክተን እንመለስ። ወደ ጥያቄው። ጥያቄው የተመለከታችሁትን ይመስል ነበረ። መልሳችሁን በ comment ላይ አስቀምጡልኝ። ከዛም በኋላ በቀጣይ ቪዲዮ መልስ የምንሰራ ይሆናል። እንግዲህ እንደተለመደው ከመለያየታችን በፊት እንደዚህ አይነት እጅግ በጣም አስተማሪ መካሪ የሆኑ ቪዲዮዎችን መላክ የምትፈልጉ ካላችሁ የመላኪያ account፣ የቴሌግራም account ከፈለጋችሁም በኢንስታግራም በ comment መጻፊያ ስፍራ የመጀመሪያ ላይ እና በ description box ውስጥ አስቀምጥላችኋለሁ። በዚያ ገብታችሁ መላክ ትችላላችሁ። እንደዚሁም የቴሌግራም ቻናላችንን መቀላቀላችሁ እንዳትረሱ። እጅግ በጣም አስተማሪ መካሪ የሆኑ ጽሁፎችን፣ ትምህርቶችን የምንማማርበት ማዕጠንት የተባለ የቴሌግራም ቻናል አለን። ገብታችሁ መቀላቀላችሁን እንዳትረሱ። እንደዚሁም ፌስቡካችንንም like አድርጋችሁ መቀላቀላችሁን እንዳትረሱ። ማዕጠንት ቲዩብ የተባለ እሱም አለ ፌስቡክ። እና ከመውጣታችን በፊት ለቻናላችን አዲስ የሆናችሁ ካላችሁ ቻናሉ ማዕጠንት ቲዩብ ይባላል። እንደዚህ እርስ በርስ የምንማማርበት፣ እኛ ኦርቶዶክሳውያን እርስ በርስ እውቀት የምንለዋወጥበት የተዋህዶ ዩቲዩብ ቻናል ነውና subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። ይሄ ቪዲዮ ብዙዎች ጋር እንዲደርስ share ማድረጋችሁ እንዳትረሱ። እንደገና ቪዲዮን ሲጀመር like እንዳደረጋችሁ ታምናለሁ። ሲጀመር like ያላደረጋችሁ ካላችሁ ደግሞ አሁኑኑ like አድርጉት ለማለት እወዳለሁ። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበር። ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በርታ ቀጥልበት የሚል ከሆነ ጭምር comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።